ጓደኞች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ማለት ነው የምነግራችሁ ነገር አለ፣ ሚስጥር አለ። Even ለቤተሰቦቼ ስነግራቸው ራሱ የዋሸሁት አንድ ሚስጥር አለ፣ ግን ለሌሎቻችሁ ትምህርት ይሆናችኋል ብዬ በማሰብ ልነግራችሁ ፈልጋለሁ። ይሄ የምነግራችሁ ነገር ወይም ሞኝነት ወይም ደግሞ ፈዛዝነት አይደለም፣ ውድ ጓደኞች፣ አይጣልባችሁ ነው ማለት ነው። እና ዛሬ ልነግራችሁ የምፈልገው አሁን ብዙ ልጆች አላችሁ ከውጭ እንመጣለን ምናምን የምትሉኝ፣ አዲስ አበባ ላይ ኢትዮጵያ ውስጥ ኃይለኛ ኃይለኛ የሌባ ቡድን አለ። እንኳንስ የንብረታችሁን ይቅርና even ኩላሊታችሁን ሊወስዱባችሁ ይችላሉ። በጣም በጣም ተበላሽቷል ሀገሩ፣ የሌባ ሀገር ሆኗል ማለት ነው። ሰው የትኛው ዘንጦ አምሮበት cool ሆኖ ለሌብነት ሴት የሚሰማራ አለ ማለት ነው። እኔ አንድ ታሪክ ልነግራችሁ ፈልጋለሁ። ወርቄን እንደምታዩት ይሄን ይመስላል። ይሄን ወርቅ በጣም በፍቅር ነው የምወደው። በማየው ሰዓት ይሄንን ፎቶ ሁል ጊዜ ነው የምናደደው። ገባችሁ? ግን ደግሞ አንዴ የሆነ ነገር ምንም አይመለስም ማለት ነው። ይህንን ወርቅ የገዛው ሳውዲ አረቢያ ላይ ነው። አንዱን ግራም አስታውሳለሁ 275 ድርሃም ነው የገዛሁትኝ ማለት ነው። 16 ግራም ተኩል ነው። እንግዲህ እንደምታዩት ልብ ቅርጽ አለው። እንደገና ስንሳሉ በጣም ነው የሚያምረው ይሄ ሰንትኑ ማለት ነው። እና ይህን ወርቅ እንዴት እንደተወሰደብኝ ልንገራችሁ። ከሳውዲ መጥቼ ወደ ዱባይ ልሄድ ምርመራ ምናምን ለማድረግ ቦሌ ምንድነው ቦሌ አካባቢ ሄድኩኝና ምርመራዬን ጨርሼ አንዳንድ ነገሮችን ጨርሼ ማለት ነው ወደ ሰፈሬ ወደ ፒያሳ ለመምጣት ታክሲ እያስቆምኩ ባለሁበት ሰዓት ምሳ ሰዓት አካባቢ ነው አስታውሳለሁ። እና በጣም ፀሐይ ነው፣ ጠራራት ነው። ታክሲ እየሞሉ ነበር የሚመጡት እና አንድ ቪትስ የያዘ፣ ስሙ እንግዲህ ኤልያስ ነው እስከማውቀው ድረስ በዛ ሰዓት ኤልያስ የሚባል ወጣት ልጅ መጣ። የሆነ cool ነው መጥቶ በቃ ሊፍት ልስጥ ምናምን አለ። አጋጣሚ ደግሞ ወደ ቤተሰብ ጥየቃ ወደዚህ ልመጣ የሆነ ፕሮግራም እያረኩ ነበርና ወደ ዮሐንስ አካባቢ የሆነ የምወስደው እቃ ነበረ፣ ቤተክርስቲያን ዑራኤል አካባቢ ማለት ነው። እና ወደዛ ለመሄድ ፈልጌ አንድ ሰው አብሮ ጫነና ሁለታችንን ወሰደን። እሷ ፒያሳ ወረደችና እኔን ግን ወደ ዮሐንስ አካባቢ ነው የምሄደው እቃ ላመጣ ስለው እወስድሻለሁ አለኝ። እሱ በዛ ሰዓት target አድርጎ የመጣው ይችን ወርቋን ስላየ ብቻ ነው፣ ሌላ ነገር ፈልጎ አይደለም ከኔ። ወሰደኝ። አመሰግናለሁ ብዬ ወረድኩኝ። ከወረድኩኝ በኋላ ያንን የምፈልገውን እቃ ይዤ ስመለስም ያ ልጅ ቆሟለኝ ማለት ነው። ቆሞ የተወስደኛለኝ። ሰፈሬ መነን ነበረ፣ እዛ ወሰደኝ። እንዴ ልጅ የተባረከ ልጅ ነው እግዚአብሔር ይስጥህ ምናምን ብዬ ወርጄ ስልኬን ተለዋወጥን ሄደ ማለት ነው። በዛ ሰዓት ወርቁን በለበስኩ ሰዓት ክር ነበረኝ፣ እንደዚህ አይነት ጥቁር ክር ነበረኝ እና ከወርቁ ጋር አንዳንድ ጊዜ ተበተባልና አሪፍ ነው። በማግስቱ ስልክ ተለዋውጠን ስለነበረ 10 ሰዓት አካባቢ ላይ ደወለልኝ። መጣ፣ pick አረገኝ። ወደ አስታውሳለሁ ወደ ሳር ቤት አካባቢ ላይ የሆነ ቤት ወሰደኝ። እዛ ጥሩ ጊዜ አሳለፍን፣ በላን፣ ጠጣን። ምንም አይነት ንክኪ የለውም። እጅግ በጣም ጨዋ ነው። አንዳንድ ጊዜ እኛ ሴቶች የምንሸወደው ምንድን ነው? የማይነኩንን ወንዶች ወይም ደግሞ ለብዙ ነገሮች የማይቸኩሉ ወንዶችን ለእኛ ትልቅ respect እንሰጣቸዋለን። እኛ እንሰጣቸዋለን። ይሄን ነገር ትልቅ ክብር ነው የምንሰጣቸው። ምን አይነት ጨዋ ነው የገጠመኝ፣ ምን አይነት ልጅ ነው እል ነበር በውስጤ። ምንድን ነው ይሄ ልጅ ፍላጎቱ እል ነበር። ከዛ ስንጨርስ ደግሞ ወደ ቤት ይወስደኛል። አሁንም በማግስቱ እያለ እያለ ከሳምንት በላይ እንደዚህ አይነት ጥሩ አድርጎ enjoy እያደረገኝ እዛ ጥሩ ጊዜ አሳለፍን ማለት ነው። የሚገርማችሁ ነገር በሳምንቱ ያው ያ ያረኩት ወርቅ ጥፋ ሲለው ማለት ነው፣ ጥፋ ሲለው አንዳንድ ጊዜ አላቅም ይሄ ብር እንትን ነበረ ክር ነበረው ብያቸዋለሁ። ሊጠፋ ወርቁ እንደዛሬ ሊወስድብኝ እየሄድኩኝ እሱ ደውሎልኝ ወደ እሱ እየሄድኩኝ pick ሊያደርገኝ እየመጣ ሳየው በመስታወት፣ ይሄን የምላችሁ አሁን ወይ ደግሞ ለክሬ ትልቅ ክብር ሳይኖረኝ ቀርቶ አይደለም አለ፣ ግን የታዘዘ ነገር ነው። ሳየው ውበቱን አበላሸብኝ ነው የሚመስለኝ። እንደዛ ነው ያየሁት እኔ ሳይ በመስታወት በቃ ከወርቁንና ይሄን ጥቁሩን ሳይ አንድ አይነት ሊሆንልኝ በቃ ሊያምረኝ አልቻለም። መበጠስ አለብኝ ብዬ አልበጠሰኝ ብሎ አንገቴ እስኪቆረጥ ድረስ ጎትቼ ጎትቼ ክሩን በጠስኩት ማለት ነው። ክሩን ከበጠስኩ በኋላ ምኗ ቀረች? ወርቋ ብቻዋን ዛለዋ ቀረች ማለት ነው። ሄድኩኝ። ከሄድኩኝ በኋላ አሁንም ወደዛ ወደ ሳር ቤት አካባቢ ነው አብዛኛውን የምንዝናናው። እዛ ወሰደኝ።
ይሄ ምንድን ነው ተከሽኖ የሚባል አይነት መጠጥ አለ። ይሄ ቢራዎች ቢራ እና ይሄ ድራፍቶች ምናምን ቢራዎች የሆነ ቅልቅል ነገር ነው። እሱን ታዘዘ፣ ተጠጣ። አንድ ጓደኛው መጣ። አንዳንድ ጊዜ እንደውም በሚያወራ ሰዓት ሚስቴ ምናምን እያለ ነበር የሚያወራው እና ይሄ ልጅ እንዴት ነው ይሄን የሚለኝ ወይ አይነካኝ፣ በቃ ምንም አይነት ነገር በቃ የሚያረገው ምንም action የለም። ጥሩ ሰው ነው። ጥሩ ጨዋ ሰው አድርጌ የማስበው ነው። እንደዛም ነው ሆኖ የቀረበኝ ማለት ነው። ለካሱ አሁን ላይ ሁኜ ሳስበው target ኡና አላማው የነበረችው ያችው ወርቅ ላይ ብቻ ነው። ይሄ ሌባ ነበረ ማለት ነው። ከዛ በኋላ እንደዛ ካረግን በኋላ እኔ ወደ ቤት የተመላሽ ከሆንኩኝ ወይም ደግሞ በጣም ከምፈልገው ሰው ጋር or ደግሞ ምንም አይነት ነገር ብሳሳትም ጠጥቼ የሆነ ነገርስ ብሰክርም እንዴት ነው ምንም ነገር ቢፈጠር ሊቆጨኝ የማይችል ሰው ጋር ከሆንኩኝ ምናልባት ልጠጣ እችላለሁ በደንብ። ከዛ ውጭ ግን አልጠጣም እና ጠጣሁኝ፣ አልሞቀኝም። ስላየኝ ራሴን እንደማቅ ስላየኝ የዛኔ ደግሞ ሽንት ቤት ተጠቅሜ ሲሄድ ወርቄን አየሁትና ፈትቼ ሱሪው ስላረገው ፈለግኩኝና አይ ይቀመጥ ብዬ ወጣሁ። በቃ አንዴ ታዟልኝ፣ በቃ ሊጠፋ ማለት ነው። ከዛ በኋላ አልጠጣም አልኩኝ። ድጋሚ ካልታዘዘ እንግዲህ አስብ፣ ሁለት ጊዜ ተከፍቶ አልቆ እንደገና ሶስተኛ ሊያስከፍት ማለት ነው። አልጠጣም አልኩኝ። እሺ ካልጠጣን ወደ ሰፈር እንሂድ ምናምን ብዬ ወደ ሰፈር እየሄድን እያለ መንገድ ላይ ደግሞ አቆመና የሆነ ቤት ገባና የሆነ መናፈሻ ቤት በቃ አታዝምን ያልጠጣም በቃ ራስህ ከጠጣ እሺ ምናምን ብዬላችሁ ሽንት ቤት ተጠቅሜ ልመጣ ስመጣ አካሻ ያስከፍቶ ጠበቀኝ። ይህንን ጠጣና እንሄዳለን ተባባለን። እኔ ብዙም አልጠጣውም፣ የተወሰነ ጠጣሁኝ። ግን ደህና ነኝ፣ ምንም አልሆንኩም። ሲያየኝ ምንም አልሆንኩም። እንዴት አድርጎ ያንን ወርቅ ይውሰድ? ከዛ በኋላ የት እንሄዳለን? ሰፈሬ። ሰፈር በሄድን ሰዓት ደግሞ አንዲት ጎረቤት መጠጥ መጠጣት የምትፈልግ ነበረች እና እኔን እያጠጣ ከሚገለኝ ለምን እሷን አልጠራትም እሷን አይጋብዛትም ብዬ ሰፈር ሄደን በራችን ላይ እሷን እጠራትና ለእሷ እሷ ደግሞ ጃምቦ ድራፍት ነው እንጂ የምትወደው እንደዚህ ወይን ምናምን አይመቻትም። እና እዛ ጋር ወይን አዘዘ፣ አካሻ ያዘዘ፣ ለእኔ የሚቀዳው ለእሷ በቃ መኪናው እስኪበሰብስ ድረስ እሱ እቅዱ የነበረው እኔን ለማስከር ነው ማለት ነው። ለእኔ የሚቀዳው ለእሷ ስቀዳ ምን ስል እዛ መኪና ውስጥ አመናችሁ ማላ ከሶስት በላይ አካሽ ያስከፈተ ማለት ነው። በቃ የሆነ ሞቅ እያለን መጣ። መጨረሻ ላይ እንደ ሰከረ ሰው የሆነ አለ አይደለ? እኔንም ሳይስመኝ እኔም ሳይነካካኝ ምናምን ዝም ብሎ የመውደቅ አይነት ነገር እዚህ አካባቢ ላይ ደረቴ አካባቢ መቶ ይወርቅብኛል ማለት ነው። እኔ ሰክሯልኝ ብዬ ስላሰብኩኝ ያን ያህል ይሄን ወርቄን ፈቶ ይወስደዋል ምናምን የሚባል ነገር የለም። እያለ ሲመለስ እያለ ሲመለስ አንድ ጊዜ መጥቶ እዚህ ጋር ተኛ፣ በቃ ተኛ ማለት ይቻላል እንደ ሰካራም። በዛ ሰዓት ለካ ወርቋን ፈቶ እንዳይትበጠስበት ፈቶ ወስዷታል ማለት ነው። በዛ ሰዓት ማንም ሰው ትዝ አላለውም ይሄ ነገር። አንደኛ መብራቱም አልበራም። ከወሰዳት በኋላ በቃ ተዘጋጅቶበት አምኖበት የመጣ ሰው ነው ማለት ነው። ጨረስን፣ ወደ ቤታችን ሄድን። ገብተን መብራቱን የቤቱን መብራት ቦግ ስናረገው ደረቴ ግጥጥ ብሏልኝ። ምንም አይነት ወርቅ የለም። ወርቅሽ ስትለኝ አብራኝ የነበረችው አላቅም። ተደወለለት፣ ስልኩን ሊያነሳ አልቻለም። በዛው ጠፋ ጠፋ። እና አሁን ላይ ይህንን የምላችሁ እኔ አሁን በዛ ሰዓት ወይ ፈዛዛ ሆኜ ወይ ደግሞ ምናምን አይደለም። Even የሚገርማችሁ ነገር ልጁ የተደራጀ ሌባ ይሄ ስራው መሆኑን ያወቅኩት አንዳንድ ጊዜ ፎቶ እኔ በየቀኑ ፎቶ ሳልነሳ አልውልም። ምንም ነገር ቢሆን ምንም ለበስኩም አልለበስኩም እነሳለሁ። እና ፎቶ ለመነሳት በምሞክር ሰዓት ራሱ እሱ አይፈልግም ነበር። በእሱ ስልክ ነበር የምንነሳው። በእኔ ልነሳና ወደ አንቺ ልክልሻለሁ ይለኝ ነው። ያንን በሚለኝ ሰዓት አለመጠራጠሬ ማለት ነው። አለመጠራጠሬ even በዛ ሰዓት አሁን ፎቶ ተነስቼ ቢሆን ቀጥታ ወደ ፖሊስ ጣቢያም ሄጄ ወይም ደግሞ social media ላይ share አድርጌው ያ ሰው ሌባ እንደሆነ አዋርደው አጋልጠው ነበረ። ያን ሁሉ ነገር የራሴ ጥፋት አድርጌ ቤተሰቦቼ በጠየቁኝ ሰዓት ሌባ ከአንገቴ ላይ በጥሶ ወሰደው ነው ያልኩት። Even ለእህቶቼ ለወንድሞቼ በጣም ስለሚያሳፍርና የኔም ስራ ስለሚያሳፍር ማለት ነው። በዛ ሰዓት ብጠራጠረው ኖሮ ይሄ ወርቅ አይጠፋም ነበረ። አንዳንድ ጊዜ እንደ ፍቅረኛሞች ሊቀርቧችሁ ይችላል። የኔ ፍቅር፣ የኔ ውድ፣ የኔ ምናምን ሊሏችሁ ይችላሉ። ነገር ግን target ኣቸውና ይሄ የተለየ ነው። እናንተን ስለፈለጓችሁ ብቻ አይደለም። በዛ ሰዓት በየቀኑ ሲያገኘኝ የነበረው በየቀኑ ጊዜውን ሲያባክን የነበረው ሀሳቤን እንዳልቀይር ወርቁም ፈትቼ ቤት እንዳላስቀምጠው ነው። ጊዜ ላለመስጠት ነው ይህን ሲያደርግ የነበረው በየቀኑ የሚያገኘኝ በየቀኑ አሁን ጊዜ ካገኛችሁ ያንን ወርቅ አውልቃችሁ ለማስቀመጥ ትዝ አይላችሁ። ገባችሁ አይደለ? ጊዜ አልሰጠኝም እሱም እና እንደዚህ ሆኜ ተሸውጃለሁ፣ ተሰርቄያለሁ ማለት ነው። ብዙ ሌባ አለ። ብዙ በጣም ሰው ማመን የለባችሁ። እግዚአብሔርን ነው ይህን የምላችሁ።
የምትመጡ ያሰባችሁ፣ እንኳንስ ከውጭ የመጣችሁ ተብሎ አገር ውስጥ ያሉትን ራሱ ትንሽ ነገር ካዩ እሱን ያንን ለመውሰድ ምን ያክል ድንጋይ እንደሚፈነቅሉ የታወቀ ነው። እና ልጁ አስታውሳለሁ የኤልያስ ነው የሚባለው እና እጅግ በጣም ባለዬ ነው። እንደገና ያ ወርቅ በመጥፋቱ የእሱ ጥፋት አለበትም ብዬ አልልም። እሱ አንዴ ሌባ ነው፣ ለዛች ወርቅ ብሎ ነው የቀረበኝ። ግን እኔ ከመጀመሪያው መጠራጠር ነበረብኝ። ሁለተኛ ነገር እሱን ማመን አልነበረኝም። እኔ ትልቁ ችግሬ ሰው አምናለሁ በጣም፣ ይሄ ነው ችግሬ። እና ሌላው ጥፋ ብሎ ስለታዘዘ ክሬ መፍታቴ፣ ክሬ መበጠሴ ማለት ነው። ያ ክር ቢኖር ኖሮ ስለሚተበተብ አይፈታውም ነበር፣ እሱ ሊፈታው አይችልም ነበረ። እና ይህን ልላችሁ የፈለኩትኝ በራሴ በህይወቴ የደረሰ ነገር ነው። አደራ አደራ ብዬ የምላችሁ ሰው እንዳታምኑ በጭራሽ። የራሳችሁ ሰው ካልሆነ በስተቀር ማመን የለባችሁም። ለየትኛውም social media ላይ ስለተዋወቃችሁ ወይም ደግሞ በአካልም ተዋወቃችሁ እናንተ ላይ ለየት ያለ ነገር ስላየ ያችን እጁ ላይ ለማስገባት ብቻ ነው። Even ሴትነት ምናችሁን አይፈልጉም፣ ሌባ ከሆነ ማለት ነው። ምናልባትም ደግሞ አንዳንዱ ሊፈልግም ይችላል። ሌብነቱንም ሊያካሄደው ሴትነታችሁንም ሊወስድ ይችላልኝ እና በተቻላችሁ አቅም ጥንቃቄ አድርጉ ማለት ፈልጋለሁ። ይህ መልእክቴ ይጠቅማችኋል ብዬ አስባለሁ። ውድ ጓደኞቼ የሚጠቅማችሁ ከሆነ comment ላይ ያስቀምጡልኝ። በነገርኳችሁ ታሪክ ላይ ደስተኛ ከሆናችሁ እንዲሁም ደግሞ ተምረንበታል እንጠነቀቃለን ወደፊት ብላችሁ የምትሉ ከሆነ comment ላይ በማስቀመጥ እስኪ ጻፉልኝ ማለት ነው። እወዳችኋለሁ። ቻው ቻው።